ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ።
የረዋንን ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50,000 ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? 5 ቀን live ላይ ቁጭ ብዬ በአንድ ቀን 54,000 ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁም በደሞዝ ያላችሁም አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው ኢማራት ውስጥ ሌቦች የተደራጁ ናቸው። ይህንን ቪዲዮ share፣ duet፣ post በማድረግ፣ copy link በማድረግ ይህን ቪዲዮ እንዳያስጠፉት ተቀባበሉት ቶሎ። Account ኤንም copy link አድርጉልኝ። Okay፣ ሌቦቹ ብዙ ተባባሪ ያላቸው በጣም ብዙ ናቸው። Copy link እንዳትረሱ።
ይውጣና ይቅርታ ይጠይቅ። ካልሆነ ግን አካውንቱን እናዘገዋለን። ሁለተኛ
መብት ነው፣ እሱ መብት ነው። ግን በሃይማኖት መደበቅ አይቻልም። ኧረ ልጅ ቢኒም እንደዚህ ያጭበርብሯል።
ዛሬ እኮ የመጣ በዛ ልክ እኮ ነው።
እኔ ብዬዋለሁ።
ኧረ አይችልም።
በአስራ ምናምን ሺህ ሰው ፊት ተናግሬያለሁ። በሃይማኖት አትደበቅ ብዬዋለሁ። ስንት ነው የተከፈለክ ብዬ ተናግሬ ነው የወጣሁት። ሀቁን ተናግሬ ነው የነቀለኝ። ስንት ነው የተከፈለክ? በሃይማኖት የምትሸፋፈኑ ሌቦች ናችሁ። ሌባ ጋር ሌባ ጋር ይዣት አልመጣም አልኩት።
እኔ እኮ ልረግጠው ስገባ ነው ሀቢባ ገብታለች። እኔማ ልራገጥ page ን ከፍቼ ዮኒ ሀቢባ ከፍታለች፣ ሀቢባ ከፍታለች ሲሉኝ ዘግቼው ነው የመጣሁት። አንቺ ጋር።
እኔ እኮ ክፈት ብዬ ነበር። እዛ ያለውን ሰው
አዎ ክፈት አለኝ ጆከር። ሰውየውን እንዘርግፍበት ሲለኝ okay አልኩና እኔ ከፈት ስከፍት ሀቢባ ገብታለች ማኛው አለኝ። ኦ አለች እንዴ በቃ እሷ ጋር ልሄዳለሁ።
ነጠላውን አጣጥሎ ስርቆት አለ እንዴ brother?
ነፍን ያለው bro ዬ፣ ኧረ ነፍ የልጅ ቢልን ጉዳይ አንተ አልደረስክበትም። ሁለት በልጅ ቢልም የሆነች ሴትም ደግሞ የሆነ ሀገር እጥብ ባህሬን ላይ አጥባቸው ሄዳለች ወደ ኢትዮጵያ አጥባቸው ነጠላ አርጋ ቤተክርስቲያን ውስጥ ዘማሪውላ ናት። አባቴ አስተናጋጅ ዘማሪ የምትለጥፋቸው ነገሮች በሙሉ የክርስትና ግድንግድ መስቀል አርጋ ሰውን ኳ ወደ 40,000 ነው ይዛባቸው ልም ያለችው ከኳታር ከባህሬን እጥብ አርጋ።
40,000 የምን ሀገር 40,000? የባህሬን እንዳትለኝ።
የባህሬን።
ብዙ እኮ ነው የባህሬን 40,000 ዲናር።
አዎ ዘግታባቸው ነው ያመለጠችው።
ወይኔ ወይኔ ወይኔ!
አርባውን ነፍታ ጠፋች። ከዛ የሆነ ቪዲዮ ሰራች። እኔ በጣም ተቸግሬ ነው መልስላችኋለሁ።
ወይኔ የኢትዮጵያ ሕዝብ ደግሞ እውነት
አሁን ዱባይ ገብታለች የሚባል ነገር አለ። ማንም ሊያገኛት አልቻለም። ያው ተሸፍነው ስለሚወጡ ማን ማን እንደሆነ ልታወቂያች። ስንት ማፊያ አለ መሰለ ከሴቱም ከወንዱ። በተለይ እንደው ሴት ለሴት ተዛዝኑ በፈጣሪ። ይህ አይነፋም እኮ ሴት ለሴት ስንቱ እያለ የሚበድልሽ እያለ ጭራሽ እርስ በራስ። ኧረ ፈጣሪን ፍሩ፣ እግዚአብሔርን ፍሩ በመድኃኒዓለም። አሁን እቺ ከዚች ምስኪን ይዘረፋል። እንደው እኔ ዝረፍ ብባል እኔ ዘራፊ ከሆንኩኝ ከሀብታም ነው የምዘርፈው። እመቤቴ ግደይ ደሃ ዞር ሀብታም።
አንቺ እውነተኛ ሰው ብትሆኚ የመጀመሪያው ነገር ልጅቷ ይሄን በደል ስትነግርሽ ምን ታደርጊያለሽ? በዳይ
ሰዓት እየሄደብኝ ስለሆነ
እሱን ነው የምነግርሽ፣ እሱን ነው የምነግርሽ እናቴ። ይሄ ይኸውልሽ፣ ይሄ እሱን ነው የምነግርሽ፣ እሱን ነው የምነግርሽ። እውነተኛ ሰው ብትሆኚ አሁን አንቺ ልጅ ይሄን ታሪክ ስትሰሚ ልጅቷን እንጀራ የምትሸጥ ነች፣ already በደንብ ታውቂያታለሽ።
በደንብ ታውቂያታለሽ። ቆይ ስሚ፣ ቆይ ቆይ ቆይ፣ ሌባ አላቅም ምናምን ልትይ ነው። በደንብ ታውቂያታለሽ። ቀርበሽ አልጠየቅሻትም። ቲክቶክ ላይ ተጣዳችሁ። ከዛ በኋላ ልጅቷ ላይ ሌላ ነገር አላችሁ። ከዛ በተረፈ ግን አንዱን ልንገርሽ፣ መፍትሄ እያወራሽ ከሆነ በመጀመሪያ እችን ሴት ታውቂያታለሽ። ተበዳይንም በዳይንም ማግኘት ትችያለሽ። ስለዚህ እኔ አሁን ለምሳሌ ከዚች ልጅ ሰማው፣ እንግዲህ አዲስ መጠየቅ ይችላል። እውነት በዚህ ጉዳይ ላይ የምሰማው ታሪክ እውነት ነው? አዎ፣ መረጃ አምጡ አልኩ። የላኩልኝን መረጃ ቀጥታ ለሰው ላኩኝ። ልጁ የፈታው መንግስት ነው። ገንዘብ የመደበበት መንግስት ነው። አንዱን ልንገርሽ፣ እኔ በነበርኩበት ጊዜ ሄጄ ሁሉ የታሰሩ ሶስት ሴቶች ለማስፈታት የጣርኩበት ጊዜ አይረሳኝም። በህጋዊ መንገድ ማለት ነው። ስለዚህ እናት አለሜ አሁን በዚህ በቲክቶክ የሚገኝ ቁማር ይቅር። Frankly ምነግርሽ እኔ አንድ ቀን እንደዚህ ምናምን ብዬ አላውቅም። እውነተኛ ከሆንሽ፣ እውነተኛ ሰው ከሆንሽ፣ ቆይ ቆይ ቆይ፣ ረጋ በይ። ቆይ ስሚኝ፣ ረጋ፣ እውነተኛ
አዎ ቆይ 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 ምናምን አትለኝም። ራሱን የሚያከብር ሰው ሌሎችን ያከብራል። በክብር አውራኝ።
ቆይ ቆይ ቆይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ።
አትበለኝ። ይሄ ብልግና ነው።
ረጋ በይ። አዎ ረጋ በይ። ልክ አይደለሽም።
አትበለኝ።
ልክ አይደለሽም። ልክ አይደለሽም። ብር ወስዳ ካደችኝ አለች። እችኛዋ መክፈል አቃታት። ተፈራረሙ። ሄደች፣ ከሰሰቻት። ከሰሰቻትና ከዛ ፍርድ ቤቱ ወሰነ። 2500 2500 አድርገሽ ክፈይ ተባለች። አልቻለችም።
የራቁት ቪዲዮ የብር ጉዳይ
ቆይ ቆይ፣ ይኸውልሽ ልቀጥልልሽ የራቁቱንም ቪዲዮ ይኸው። እንግዲህ አሁን ይኸውልሽ አንቺ ራሱ አሁን በምትናገሪው ንግግር ይህ ፍርድ ቤት የወሰነ ውሳኔ በ corruption ነው እያልሽ ነው፣ በጉቦ ነው እያልሽ ነው። ምክንያቱም
በቂ ምስክር አልነበረም፣ አግኝተናል ምስክር።
ቆይ እናቴ ቆይ፣ ይኸውልሽ እንዲህ አይነት ይኸውልሽ እማ ይኸውልሽ በደንብ ስሚ። እንደው ይኸውልሽ አንድ ነገር ልንገርሽ፣ በ UAE አንድ ሰው የሰው ቪዲዮ አነሳኝ ካልኩኝ እኔ already የእሱም ስልክ የኔም ስልክ ነው የሚያዘው። ከዛ ስልኩ ይመረመራል፣ ይፈተሻል። ካነሳኝ እቀጣለሁ፣ ይቀጣል።
ቢኒ የሚያነሳበትን እንዴት ያሳያል? ቢኒ
ነበር ስላነሳማ ታስሮ ነበር።
ቆይ ስሚኛ፣ ስሚ፣ ቆይ ኪያ please please፣ ኪያ ቆይ ረጋ ብለሽ ስሚኝ። አሁን እሺ አንቺ ከ UAE መንግስት ትበልጫለሽ። የ UAE መንግስት ልጁን ነፃ ነው ብሎ ወረቀት ሰጠው አይደለ? አንቺ ልትከሺና ልትጮህ የሚገባሽ የ UAE መንግስት ጋር ነው። ባጭሩ ልጁን ለምን ፈታው ብለሽ ማለት ነው። ግን ልጁ ይኸውልሽ፣ በመጀመሪያ ደረጃ ይኸውልሽ ልጁ ነፃ ነው ስለተባለ ይቅረጽ አይቅረጽ እግዚአብሔር ያየዋል፣ ልጁን ማለት ነው። እግዚአብሔር ያየዋል። ከዛ በተረፈ ካሜራው ነው by the way ይኸውልሽ እዚህ ስልክ ላይ በብዙ system ሰው የኔ አሁን document ሲመረመር በደንብ ይታወቃል። Already ስልኩ ላይ ስላልተገኘ ነፃ ነው አለው። አንቺ ነሽ አሁን ወንጀለኛ ብለሽ እንደገና የምታስሪው። አልቻለም ፍርድ ቤቱ እያልሽ ነው። ፍትህ ከፈለግሽ። ከዛ በተረፈ ግን አንቺ እውነተኛ፣ ቆይ ቆይ፣ አንቺ እውነተኛ ሰው ብትሆኚ የመጀመሪያው ነገር ልጅቷ ይሄን በደል ስትነግርሽ ምን ታደርጊያለሽ? በዳይ
ሰዓት እየሄደብኝ ስለሆነ
እሱን ነው የምነግርሽ፣ እሱን ነው የምነግርሽ እናቴ። ይሄ ይኸውልሽ፣ ይሄ እሱን ነው የምነግርሽ፣ እሱን ነው የምነግርሽ። እውነተኛ ሰው ብትሆኚ አሁን አንቺ ልጅ ይሄን ታሪክ ስትሰሚ ልጅቷን እንጀራ የምትሸጥ ነች። Already በደንብ ታውቂያታለሽ፣ በደንብ ታውቂያታለሽ። ቆይ ስሚ፣ ቆይ ቆይ ቆይ፣ ሌባ አላቅም ምናምን ልትይ ነው። በደንብ ታውቂያታለሽ። ቀርበሽ አልጠየቅሻትም። ቲክቶክ ላይ ተጣዳችሁ። ከዛ በኋላ ልጅቷ ላይ ሌላ ነገር አላችሁ። ከዛ በተረፈ ግን አንዱን ልንገርሽ፣ መፍትሄ እያወራሽ ከሆነ በመጀመሪያ እችን ሴት ታውቂያታለሽ። ተበዳይንም በዳይንም ማግኘት ትችያለሽ። ስለዚህ እኔ አሁን ለምሳሌ ከዚች ልጅ ሰማው፣ እንግዲህ አዲስ መጠየቅ ይችላል። እውነት በዚህ ጉዳይ ላይ የምሰማው ታሪክ እውነት ነው? አዎ፣ መረጃ አምጡ አልኩ። የላኩልኝን መረጃ ቀጥታ ለሰው ላኩኝ። ልጁ የፈታው መንግስት ነው።
ገንዘብ የመደበበት መንግስት ነው። አንዱ ነን ልንገርሽ።
ሀቢባ አዳምጠሽ ነው የምትገቢው። በቃ መርዳትሽ ጥሩ ነው፣ ግን ከሁለት ጎን
ልነጋገር
ቆይ ቆይ ቆይ።
ገብቻለሁ።
ተናግሬ እወርዳለሁ። ሲፈቀድልኝ ተናግሬ እወርዳለሁ። ያንቺን
የሀቢባን ለማስጠንቀቅ ለምን አስፈለገ?
No፣ እሷ ነች እኮ አስገብኝና ሁለታችንም ሰው ይስማን እያልኳት በዚህ ሁሉ ቀን ስለምናት በወንድሜ ስልክ ጻፍኩላት።
አላለችም። ውሸት ነው ዮኒ። ዛሬ ነው ቲክቶክ ከፍታ ፎቶዋን ስፖስተው ነው ዛሬ።
ዛሬ የከፈትሽው ቲክቶክ?
ሁሉም ሀቅ እኔ ጋር አለ።
አንድ ላይ ምስክር አለ።
ከኔ ጋር መነጋገር መብት የለሽም። ሲፈቀድልኝ አውጥቼ እወርዳለሁ። እኔ ሰው ቤት ገብቼ አላውቅም። ሀቁን
እኔ ቲክታኳን check አድርገዋል።
የመጣሁት
መቼ እንደከፈትሽው ማየት ይችላል። ጄሪ።
በእኔ ስልክ ቲክቶክ አሁን የከፈትኩት።
Check አድርገው።
Check አድርገዋል። መቼ ነው የከፈትሽው?
ቢኒ።
አንድ ቲክቶክ ነው።
ቢኒ።
አላስገባም ብሎ
ቆይ።
አንዴ ቢኒ።
ቆይ፣ አይ ቆይ፣ እኔና ቆይ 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 እንዴ።
ለመሰለህ አንዴ እየቆመች ትሂድ።
ይኸውልህ፣ ቆይ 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 ክያ፣ ይኸውልህ፣ ቆይ ቆይ፣ ዮኒ ዮኒ ዮኒ፣ ይኸውልህ ይሄ እሱ አይደለም፣ ይሄ የጄሪ ነው። የኔ የእሷ ዜሮ ሆኖ ከቅድም ጀምሮ በጄሪ እኔን እዛ ያኖሩኝ በነበሩት ነው የገባችው። ይሄ አይደለም።
ስለዚህ የላትማ account። ትክክል እኮ ናት ሀቢባ ያለችው ታዲያ።
ቆይ ስማኝ፣ no፣ በወንድሜ ነው ያለችው፣ በወንድሜ ነው ያለችው። ስማ፣ በሰዎች በወንድሜ ነው።
እየሰደብሽው ነበረ። አንተ ሴታ ሴት አንተ ምናምን እያልሽ እየተሳደብሽ comment ኡን block አረግሽው። አስገቢ፣ እውነት ካለሽ አስገቢ፣ እውነት ካለሽ አስገቢ፣ ባለጉዳዮቹ አለን እያለሽ ነበረ። ታዩ ከትላንት ወዲያ እነ ሳራ እየነገሩሽ ነበረ። ከዛ አበባ ትላካለሽ፣ ምልክት እንዲሆን አበባ ትላክ። በጣም ብዙ ጊዜ አበባ እየላክን በሰው ነው፣ even አላውቀውም አበባ ምን እንደሆነ።
ማሬ፣ አንቺ ዛሬ ፎቶሽን ስለለጠፍኩት የመጣሽው፣ ዛሬ ፎቶሽን እንደምለቅበት ቀን ስለሆነ ነው ሚዲያ ላይ የመጣሽው። ተደብቀሽ ነበር።
ጎጃ።
እናንተ አናወራም። Please please፣ ከነሱ ጋር አውሪ።
አሁን ገባ። ለዚህ ነው እስካሁን ለምን አልወጣሽም ታዲያ?
እኔ ጋር አታውሪ።
አሁን የመጣሁት አንቺ ጨርሰሻል ብዬ ነው።
አየህ፣ እስከ ዛሬ ለምን አልወጣሽም? ፎቶሽን ለጥፈዋለሁ ስትባይ ነው የመጣሽ።
እኮ ልናገር ዮኒ።
እስኪ ቆይ። ቆይ ሀቢባ፣ ቆይ አንዴ፣ ቆይ ቆይ ቆይ፣ አንዴ አንዴ፣ አንቺ mute አድርጌ፣ ቆይ ቆይ፣ አንቺ mute አድርጌ፣ ቆይ ቆይ፣ አንቺ mute አድርጌ።
አሁን ጥሩ point።
የረዋንን ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50,000 ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? 5 ቀን live ላይ ቁጭ ብዬ በአንድ ቀን 54,000 ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁም በደሞዝ ያላችሁም አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው ኢማራት ውስጥ ሌቦች የተደራጁ ናቸው። ይህንን ቪዲዮ share፣ duet፣ post በማድረግ copy link በማድረግ ይህን ቪዲዮ እንዳያስጠፉት ተቀባበሉት ቶሎ። Account ኤንም copy link አድርጉልኝ። Okay፣ ሌቦቹ ብዙ ተባባሪ ያላቸው በጣም ብዙ ናቸው። Copy link እንዳትረሱ።
ሰላም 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 ቤተሰብ እንዴት ናችሁ? ሰላም ናችሁ? ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ዛሬ ከፍተኛ መረጃ ይዘን መጥተናል። በተለይ ሀቢባን ላመሰግን ፈልጋለሁ። ሩዋን የምትባል እህታችን፣ ሩዋን የምትባል እህታችን 47 ሺህ ድራም ተበልታ ነበረ። 5,000 ተመልሷል ነው የሚባለው። እቺ ናት እንግዲህ፣ እቺ ከወንድሟ ጋር ሆና የሆነ ድርጅት ነገር ከፍተናል ብለው ሲያጭበረብሩ እስር ቤት ገብታ ነበር። የሌላትን ድርጅት ድርጅት አለኝ ብላ ገንዘብ ወስዳ ምናምን ቤት ኪራይ ሳትከፍል ምን ያደርጋሉ? እስር ቤት ትገባለች። የማንም ብር ይዛ የእህታችንን የሩዋን የሩዋንን ብር ይዛ ትገባለች። ከዛ ስትወጣ እንግዲህ አመት አልፎታል። ምን ይደረጋል? ሩዋን ብሬን ስጪኝ ስትላት እምቢ አለቻት። በቃል ነበር የተነጋገሩት። ሩዋን ደግሞ እግዚአብሔር ሲመክራት፣ ፈጣሪዋ ሲመክራት በጽሁፍ አስደርግ የተባለ በጽሁፍ 47 ሺህ ድራም ከእሷ እንደወሰደች ተደርጎ ተደረገ። ከዛ በኋላ በሚደረግ ጊዜ በወንድሟ ማስፈራራት ይጀምራል። ሩዋን ያለችው ነገር ትክክል ነው። በፍርድ ቤት ተከሶ ልጁ ብዙ ጊዜ ሲመላለስ ሲመላለስ በፍርድ ቤት ጉዳይ ነበረ። ይህን ነገር ደግሞ ሀቢባ ታውቃለች። ሀቢባ ጋር እኔ ደውዬ ስጠይቃት ዮኒ መጀመሪያ ብሩ ይዋጣላትና የተወሰነ ብር እናግዛትና ከዛ በኋላ ማንነታቸውን አጋልጣለሁ ብላ ሀቢባ ለእኔ ትነግረኛለች። ከዛ ልክ ሀቢባ ምኑን ስታወጣው የዚችን ሌባ ፎቶ ስታወጣ፣ የዚችና የወንድሟን ፎቶ ስታወጣ መታ ማግቤት ቢኒያም ፓስተር፣ የድሮ ፓስተር ቢኒያም ቤት ተገብቶ በደንብ ተደርጎ የእሷ side ተይዞ የሆነ ነገር ብቻ ጭውቴ ተጫውተው ፖለቲካውን ሰርተው ትመጡ። እኔ ገባው፣ ግባና የስሐቅ አላት ስማ ተባልኩኝ። ስሰማ ምንድን ነው የሰማሁት? 47 ሺህ ብር እንደወሰደች ብሩን አለመካዷን፣ ግን guess what፣ ፍርድ ቤት ገብታ በፍርድ ቤት ተከሳ መክፈል የምትችው 2500 ሪያል ነው ተብላለች። ከዚህ ውስጥ የከፈለችው እቺ ሴት ሁለቴ ብቻ ነው፣ እሱም 5000 ሪያል። ይሄን አድርጋ እያለ አሁንም እያለች ያለችው ሀቄ ተበልቶብኛል። ወንድሟ ፍርድ ቤት እየተመላለሰ ነው። አሁንም ሀቢባ ቪዲዮ ስላለኝ መቀመቅ ከተዋለሁ እያለች ነው። ይህችን ብርን እየመለሰች አይደለም። እንደዚህ የሚያጭበረብሩ በምስኪን እህቶቻችን ላይ እኔ የአረብ ሀገር ሴቶች ምን ይሻላችኋል? በመቤቴ ለምንድን ነው ገንዘብ እያመናችሁ የምትሰጡት? ለምንድን ነው የለፋችሁትንም ብር? 40,000 ሪያል እኮ በጣም ብዙ ብር ነው። ለአንድ ለአረብ ሀገር ሴት 40,000 ሪያል በጣም ብዙ ብር ነው። የለፋችሁበትን ገንዘብ የማንም ኮተታም ሌባ ይመጣና አጃጅሏችሁ ምን ብሏችሁ ነገር ይዞባችሁ ይሄዳል። ይሄንን ነው የሚሰሩት። እና ረዋን የተባለችው እህታችን ደም እንባ የምታለቅሰው ከመሬት ተነስታ አይደለም። ሀቋ እቺ ሌባ ዛሬ መጣ ፎቶዋ ስለተለጠፈ ብቻ ፌስቡክ ቲክቶክ የለኝም ብላ ስታጭበረብር የነበረች ሌባ ዛሬ መጣ ቲክቶክ ከፍታ፣ እስከ ዛሬ አልነበረችም። ስለዚህ አሁንም ልላችሁ የምፈልገው ምንድን ነው፣ እባካችሁ አረብ ሀገር ያላችሁ እህቶቻችን ብራችሁን ስንታችሁ ተበልታችኋል፣ ስንታችሁ ተሞልጫችኋል። ይህንን ነገር ጥንቃቄ አድርጉ። እቺ ሌባ የእጇ መሰጠት አለባት። በደንብ በደንብ በህግ ተጠይቃ በደንብ አድርጋ መክፈል አለባት። ሙሉ ቢዝነስ የተበላሸ ምን የተበላሸ በዚህ ወጥቶ በዚህ ገብቶ ብላ አሁንም ዋቴ እያደረገች ትገኛለች። የድሮ ፓስተር ቢኒያም ጠበቃ ሆኖ ለእሷ ነው የመጣው። የተበደለችው ያቺ ማስፈራሪያ ደርሶባት ወንድሟ እስር ቤት በፍርድ ሲመላለስ የነበረው የዚች ወንድም፣ የሰደባት ዛቻ ያደረገባት የዚች ወንድም፣ ብሩን የዘረፈችው እቺ አልሰጥ ያለችው እቺ ሆና ሳለ side ይዞ ቁጭ ብሎ አው ይጣራ ፍርድ ቤት የሰጠው እኮ እንደዚህ ነው። በፍርድ ቤት ነበር እንዴ ሩዋን ብር የሰጠቻት? ፍርድ ቤት አስጠይቃ ነበር እንዴ? ቢዝነስ እንሰራ ስትባል እሺ እሺ ብላ የሰራችውን በሙሉ ገንዘቧን አምጥታ ሰጠቻት። 47,000 ድራም ቆርጥማ በላች። የሌባ አይነ ደረቅ መልሶ ልብ ያድርቅ። ዛሬ በቃ የቢዝነስ ሴት ሆና እንደዚህ ለብሳ መምጣቷ ነው። በሷ ቤት ልታታል ነው። በሷ ቤት በሃይማኖት ልታገናኝ ነው። ሃይማኖት አይደለም። በሃይማኖት ከሄድሽ እኔ ኦርቶዶክስ ነኝ። ሀቅ ግን ሙስሊምም ይሁን ጴንጤም ይሁን ለምን የሴጣን አምላክ አይሆንም? ሀቅ ቃለው ሀቅ ነው። እኔ ጋ ዋሽተሻል። ብሯን መልሽ፣ ብሯን መልሽ። ሌላ አንጃ ግራንጃ ቅብር ጥሴን አቁሚና የዚችን ምስኪን ደም እንባ የምታለቅስ ሴት በራቁት አድርጋችሁ እናንተ ድራማ ልትሰሩባት ነበር። እግዚአብሔር ግን ሀቅ አለ። Social media የሚጠቅመው አንዳንዴ መልካም ሰዎች አሉ። በዚህ አጋጣሚ ሀቡቲ ምችት ይበልሽ፣ እግዚአብሔር ካንቺ ጋር ትልቅ ስራ እየሰራች ነው። እኔም አልፋታም በዚህ ጉዳይ። ስለዚህ ብሯን ከየትም ተበድረሽ ከየትም አድርገሽ አምጥተሽ ብሯን ክፈይ አንቺ ሌባ። ወንድምሽ ደግሞ ዋጋውን ያገኛል። ካሜራ አረጋችሁ ቤት ውስጥ እናንተ ጋር ስትኖር ጥላ ነው የወጣችሁ ይቺ ልጅ ጥላ። ሰላም ብትሆኑ ፍቅር ብትሆኑማ ይቺ ልጅ አብራችሁ ትሆና ነበር። ብትከስሩ ብታይ የምታዝን እህት ናት። እናንተ ግን የዋህነቷን አይታችሁ ቦጥቦጣችሁ ልትበሏት መርዞች ወንድምና እህት ሆናችሁ ስትሰሩ ነበር። እግዚአብሔር ሐቁን አውጥቶላታል። በጣም ባለጌ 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 አረመኔ አረመኔ ሴት ነሽ። እግዚአብሔር የስራሽን ይሰጥሻል። በጣም ባለጌ ሴት ነሽ። ስለዚህ እቺ መሆኗን ሩሃን ስታስለቅስ የነበረው ከነ ወንድሟ እቺ እንደሆነች ባለቤት አላት፣ ወንድም አላት። ይቺ አንድ ላይ ሆኖ ነው ሮዋን ሲያስለቅሱ የነበሩትና እያንዳንዳችሁ ይህንን document ብሯ እስኪመለስ ድረስ እንዳትፋቷት በምንም ነገር። ዱባይ ላይ የሰው ብር ቆርጥማ በልታ ቁጭ ማለት አትችልም። ሰላማችሁ ይብዛልኝ፣ ሰላማችሁ ይብዛልኝ። አደራ የአረብ ሀገር ሴቶች የሰራችሁትንም ብር ለማንም ዱቄታም እያነሳችሁ አታበድሩ። ቢዝነስ እንስራ ቢሏችሁ እምቢ። እስቲ ምንም ሳይኖራችሁ ማን ነው ቢዝነስ የሚያሰራችሁ? ማን ነው አጠገባችሁ የሚደርሰው? ማን ነው የሚያግዛችሁ? ማንም አያግዛችሁ። ስለዚህ ይህ ነገር አስተካክሉ ለማለት ነው። ሰላማችሁ ይብዛ። ከዚህ ነገር ላይ ተጠንቀቁ። አመሰግናለሁ።